ክፋት፣ ምቀኝነት፣ ተንኮል ምንም አይሰራም። እኛ የሚያቀራርበን እንጂ የሚያራርቀንን አንፈልግም። አስታራቂ ነው የጠፋው በዚህ ዘመን። አራራቂ ሞልቷል፣ አስታራቂ ግን የለም። ክፋት፣ ምቀኝነት እነካሌ እነካ አንልም። እኛ አያገባንም፣ አይመለከተንም።
ሰፊው እየጠበቅናት ነው። እግዚአብሔር ደግሞ የቀረውን በሰላም ይፍታት።
ሩታዬን ከአብርሽ ነጥቆ ሲል ሰው አለ የለም። አትግቡ፣ ዳር ትቀራላችሁ።
የሩታ እናት መልእክት ልኳል። በተለይ ለሩታ ነው የተላከው መልእክቱ። ጋሽዬም እንግዲህ መልእክት እንደላኩ ሰምቻለሁ። በዚህ ጉዳይ ላይ እንግዲህ በተለይ ለሩታ የተጻፈው መልእክት እጅግ በጣም ወሳኝ ስለሆነ እንግዲህ ሁላችሁም እንድታደምጡ ፈልጋለሁ። በተለይ አዲስ የሆናችሁ subscribe አድርጉ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። ወደ ጉዳያችን፣ እንደሚታወቀው እንግዲህ በትላንትናው ዕለት የፍቺ ወረቀቱን አብርሃም ፈርሞ ነበረ። በዛም የተነሳ እንግዲህ በጣም ብዙ ነገሮች ተከስቷል። በተለይ እንግዲህ ቤተሰብ መሃል ብዙ ጭቅጭቆች እንደነበሩ ሰምቻለሁ። እሱ ብቻ አይደለም፣ ጋሽዬም እንግዲህ አንድ መልእክት እንደላኩና የሩታ እናትም እንግዲህ አንድ መልእክት ከቡታጅራ ተልኳል። እንግዲህ በዚህ ጉዳይ ላይ አዲስ ነገር ስላለ በደንብ እነግራችኋለሁ። በተለይ እንግዲህ ጋሽዬ ያነሱት አንድ ነገር አለ። ለሩታ ነው ይሄ መልእክት የተላከው። እንግዲህ ቆም ብለሽ ማሰብ አለብሽ፣ ከኛ ጋር እንግዲህ ንግግር ሳታረጊ እንደዚህ አይነት ውሳኔ በፍጹም እንዳትወስኝ ብሎ እንግዲህ ያንን ነገር በደንብ አድርጎ ተናግሯል ማለት ነው። ምክንያቱም እንግዲህ ጋሽዬ ሁለቱንም ማግኘት ይፈልጋሉ። በተለይ አብርሃምን አግኝቶ ሊያወያዩትም ይፈልጋሉ። ከሩታ ጋራ እንግዲህ ያለውን ነገር እንዲፈቱ ቁጭ ብሎ እንግዲህ እንዲወያዩ ይፈልጋሉ ማለት ነው። በዛ ጉዳይ ላይም እንግዲህ ብዙ ሰዎችም እያነሱ ነበረ። በተለይ ጋሽዬ ጣልቃ ቢገቡ ሁሉም ነገር ይስተካከላል ብሎ በጣም ብዙ ሰው ማለት ይቻላል በእሷም YouTube channel ላይ በተለይ መልእክት እየላኩ እንደሆነ ሰምቻለሁ። እሱ ብቻ አይደለም። በጣም የሚገርማችሁ እንግዲህ ጋሽዬ ያሉት አንድ ነገር አለ። ወደ አዲስ አበባ መጥቼ ሁሉንም ነገር ላስተካክልላችሁ ብዬ ነበረ። ያው አብርሃም እንግዲህ ከዚህ በፊት እንደሰማችሁት ከሆነ ጋሽዬ እንዳይመጡ አድርጎ ነበረ። በዛም ምክንያት ነው እንግዲህ ጋሽዬ እስከ ዛሬ ድረስ ያልመጡት። ያም ሆኖ ይህ እንግዲህ እነሱ ጣልቃ መግባት እንደሚፈልጉና ጋሽዬ እንደምንም ብሎ እንግዲህ ያው ሁለቱንም ለማስታረቅ ያሰቡትም ነገር እንዳለ ያንን ነገር ለመረዳት ችለናል ማለት ነው። በሌላ በኩል እንግዲህ የሩታ እናት ናቸው። የሩታ እናት በተለይ ለሩታ በትላንትናው ዕለት አንድ መልእክት እንደላኩ ሰምቻለሁ። እሱ ብቻ አይደለም፣ እንግዲህ ያው የሩታ እናት በተለይ እንግዲህ እህቷም ሆኖ አንድ ቪዲዮ ሰርቶ ነበሩ። ወደ ትዳራቸው እንዲመለሱ እንግዲህ ከፍተኛ ጥረት እንደሚያደርጉ ያንን ነገር አንስቶ ሲያወሩ ነበረ። በተለይ እንግዲህ ሩታም ወደ እናቷ ቤት አሁን ላይ እንደምትመጣና አንዳንድ ነገሮችን እንደሚያስተካክሉ በዛ ጉዳይ ላይም በደንብ እንደሚያወሩ እንግዲህ በደንብ አንስቷል ማለት ነው። በተለይ እንግዲህ የፍቺ ጥያቄውን አብርሃም ከፈረመ በኋላ ሩታ እጇ ላይ እንዳለ ስላወቁ እንግዲህ የፍቺ ጥያቄውን እንዳታስገባና ክሱንም እንድታነሳ እንግዲህ በደንብ ጠይቋል ማለት ነው። ሩታንም አስጠንቅቋል። እንግዲህ ያው ምክንያቱም የልጅነት ባህሪ ነው ይሄ፣ ትክክለኛ ውሳኔ አይደለም። የምትወስኑት ነገር ነገ በጣም የሚቆጫችሁ ነገር ነው። ምክንያቱም እስከ ዛሬ ድረስ እያረጋችሁ ያላችሁት፣ እስከ ዛሬ ድረስ የተራመዳችሁት መንገድ እንግዲህ በፍጹም ትክክል አልነበረም። አንዳንድ ጊዜ እንግዲህ ትኩረትም ለማግኘት ስትሉ የማይሆኑ ነገሮችን ታረጋላችሁ። በተለይ እንግዲህ በዚህ ሰዓት እጅግ በጣም ጥንቃቄ ስለሚያስፈልግ ቁጭ ብለሽ ልታስቢና ከቤተሰብ ጋራ በተለይ ልትመካከሪ ይገባል። ከኛ ጋራ ሳትመካከሪ ምንም አይነት ውሳኔ መወሰን አቺም ብሎ እንግዲህ በደንብ አድርጎ ሲናገሩ ነበረ፣ በተለይ የሩታ እናት። ምክንያቱም እንግዲህ ያው እርጉዝ ናት። ያው እንደምታውቁት ያው የአብርሃም ልጅም ስለሆነ ያ ነገርም ጥሩ ስለማይመጣ ወደፊትም ለሕይወታቸው ከባድ ሁኔታ ስለሚፈጥር ሩታም ቁጭ ብላ ቆም ብላ ሁሉንም ነገር በደንብ አድርጋ ማሰብ እንዳለባትም በደንብ አድርጎ አስምሮበት ነው የላኩላት እንግዲህ ያንን መልእክት። እሱ ብቻ አይደለም፣ እንግዲህ ያው የሩታ እናት ወደ ቤቷ እንድትመለስ፣ በተለይ እንግዲህ ወደ እናቷ ቤት እንድትመጣና እዛም ሆኖ እንግዲህ ብዙ ነገሮችን እንደሚመካከሩ ወይም ደግሞ ያለውን ነገር ለመፍታት እንግዲህ ከአብርሃም ጋራ የገባችበትን የማይሆን ነገር ውስጥ እንግዲህ ያንን ነገር ፈቶ ወደ ትዳራቸው እንዲመለሱ ከፍተኛ ጥረት እንደሚያደርጉ ያንን ነገር እንግዲህ በደንብ አድርጎ ሲያሳውቁ ነበረ። እሱ ብቻ አይደለም፣ ጋሽዬም በተለይ ጋሽዬም በተመለከተ ያው የአብርሃም እህት በተለይ ቡዜ እንግዲህ በደንብ ስትናገር ነበረ። ከጋሽዬ ጋር በጣም ስትነጋገር ነበረ። ምክንያቱም እንግዲህ ትዳራቸው ሊፈርስ ጫፍ ላይ እንደደረሰ ስለገባትና ሁሉም ነገር እያለቀ እንደሆነ ስለገባት ያው ያለው አማራጭ ጋሽዬ ጣልቃ እንዲገባ፣ ጋሽዬ ወደ አዲስ አበባ ሄዶ እንግዲህ ሁሉንም ነገር እንዲያስተካክልለት በተለይ ለአብርሃም ያንን ነገር ማድረግ እንዳለበት በደንብ አድርጎ እንግዲህ ሲናገሩ ነበረ ማለት ነው። ቡዜም በደንብ አድርጋ ለጋሽዬ በደንብ ስትነግረው ነበረ። በዚህም የተነሳ እንግዲህ አብርሃም ምንም ነገር አላለም። አብርሃም በዚህ ሰዓት ማንንም ሰው ማግኘት እንደማይፈልግና ብዙ ጭንቀት ውስጥ እንዳለ እንግዲህ ያንን ነገር ለመረዳት ችለናል ማለት ነው። በተለይ ሁላችንም ያሳሰበ ነገር ሩታ ፍቺ ጥያቄውን ወደ ፍርድ ቤት ታስገባለች ወይስ አታስገባም? ምክንያቱም already አብርሃም ስለፈረመበት እሷም ስለፈረመችበት እንግዲህ ይሄ ነገር ከገባ በስተመጨረሻ ይጸድቃል ማለት ነው። ስለዚህ እንደዚህ አይነት ውሳኔ ትወስናለች ወይስ አትወስንም? አብዛኛው ሰው ማለት ይቻላል ተጠራጥሯል። ምክንያቱም እንግዲህ ሩታ እስከዛ ደረጃ ድረስ አትሄድም ብሎም ተስፋ ያልቆረጠ ሰው በጣም ብዙ ሰው አለ። እንግዲህ ሩታ ያንን ነገር ካደረገች እጅግ በጣም በጣም ከባድ ይሆናል ማለት ነው። በተለይ አብርሃም የተሳሳተ ከባድ ስህተት ተብሎ በትላንትናው ዕለት እንግዲህ ያየነው ቪዲዮ ሁላችንም ያስተምራል ብዬ ነው የማስበው። ምክንያቱም በጣም ቆም ብሎ ማሰብ ነበረበት። የፍቺውን ጥያቄ ከሚቀበል የክሱን ጥያቄ ቢቀበል የተሻለ ነበረ ብሎ ብዙ ሰው ማለት ይቻላል ያንን ነገር እያነሱ ነበረ። ምክንያቱም እንግዲህ የፍቺ ጥያቄውን ባይቀበል እንኳን የክሱን ጥያቄ ቢቀበል ያው ለተወሰነ ጊዜ ጊዜ ስለሚሰጠው ፍርድ ቤትም ቀርቦ ጉዳዩን ካስረዳ በኋላ ሁሉም ነገር ከተስተካከለለት በኋላ በትንሹ እንግዲህ ለ2 ሳምንት ወይም ለ3 ሳምንት ጉዳያቸውን በሽምግልና መንገድ እንዲፈቱ ይደረጋል ማለት ነው። በዛች ሰዓት ውስጥ እንግዲህ እንደምንም ብሎ ጋሽዬ የሚሆን የተለያዩ ሽማግሌዎችን ሰብስቦ ይቅርታ ቢጠይቅና ሁሉም ነገሮችን ከልቡ ቢያደርግ ይሳካለታል ብሎ አብዛኛው ሰው እንግዲህ በጣም በጣም እየተናደደ ይገኛል። ምክንያቱም አብርሃም በጣም ቸኩሏል ለመወሰን፣ በተለይ ፊርማ መፈረም እንደሌለበትና ፊርማ መፈረሙ እጅግ በጣም ዋጋ እንደሚያስከፍለው ያንን ነገርም እያነሱ በደንብ ብዙ ሰዎችም ሲወያዩበት የነበረ ጉዳይ ነው። እንግዲህ ባገኘሁት መረጃ መሰረት ጋሽዬም የሩታ እናትም በትላንትናው ዕለት እጅግ በጣም ስሜታዊ ሆኖ ነበሩ። ምክንያቱም እንደዚህ አይነት ነገር happen ያደርጋል ብሎ በጭራሽ አላሰቡም ነበረ። በተለይ አብርሃም ይፈርማል ብሎ በጭራሽ በጭራሽ ሁሉም ሰው ያላሰበ ነገር ነው የተፈጠረው። እንግዲህ አንዳንድ ሰዎችም ብዙ ነገሮችን እያነሱ ይገኛሉ። በተለይ ስለ ሮቤል በደንብ ሲነሳ ነበረ። ሮቤል ሁሉም ነገር ለማስተካከል ቃል እንደገባና የፍቺውንም ጥያቄ በተለይ ሩታ ተቀብላ እንዳለች እንዳወቀና የፍቺውንም ጥያቄ ከሷ ለመቀበል እንግዲህ ከፍተኛ ጥረት እንደሚያደርግ በዛ ጉዳይ ላይም እንግዲህ ቃል እንደገባ ለመስማት ችያለሁ ማለት ነው። እንግዲህ በጣም ትንሽ ሊከብድ ይችላል። ምክንያቱም ሮቤልም በቻለው መጠን እየሞከረ እንደሆነ ሰምቻለሁ። እጅግ በጣም በሚገርም ሁኔታ ደግሞ እሷን እየደገፋት ያለው ደግሞ አንድ ልጅ አለ። በተለይ አቡሻ እጅግ በጣም ብዙ ጊዜ ማለት ይቻላል ያው አብርሃምና ሩታ እንዲፋቱ በዚህ ሰዓት ላይ በደንብ ወስኖ እየተንቀሳቀሰ ነው። በተለይ ሩታን በደንብ እየደገፋት እንደሆነ ያንን መረጃ ደርሶኛል ማለት ነው። እጅግ በጣም ነገሮች ከባድ እየሆኑ ነው። በተለይ የሩታና የአብርሽ ጉዳይ ሊያበቃ ትንሽዬ ነገር ብቻ ነው የሚቀረው። ያም እንግዲህ የተፈረመው የፍቺ ወረቀት ወደ ፍርድ ቤት ከገባ ይጸናል ማለት ነው። ከጸና በኋላ እንግዲህ እጅግ በጣም በሚያሳዝን ሁኔታ ትዳራቸው ይፈርሳል ማለት ነው። ይሄ ነገር እንዳይፈጠር ብዙ ሰው ጥሯል። እጅግ በጣም ብዙ ሰው ለፍቷል። እንግዲህ እነ ጋሽዬና እነ የሩታ እናት እጅግ በጣም ወሳኝ የሆነ ሰዓት ላይ ስላሉ መጥቶ ነገሩን ቢያስተካክሉ እጅግ በጣም ደስ ይላል እንጂ በቪዲዮ እየቀረቡ ቢያወሩ ምንም ጥቅም ስለሌለው አብዛኛው ሰውም እንግዲህ ያንን ነገር እያነሳ ስለሆነ እባካችሁን የእነሱን የልጃችሁን ትዳር ታደጉ እላለሁ በቻናሌ ስም። በተለይ በዚህ ሰዓት ጋሽዬ ከሁሉም በላይ ለአብርሃም ታስፈልጋለ፣ የሩታ እናትም እንደዛው እርሶም በደንብ ስለሚያስፈልጉ በተለይ ለሩታ እጅግ በጣም ወሳኝ ስለሆነ ጊዜው አደራችሁን ችላ ባትሉና የእነሱ ትዳርም ሲፈርስ ቆማችሁ ከምታዩ የሆነ ነገር ብታደርጉ የተሻለ ነው ብዬ በቻናሌ ስም እነግራችኋለሁ። እንግዲህ ውድ የቻናሌ ቤተሰቦች በተለይ አዲስ የሆናችሁ subscribe አድርጉ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ። በተለይ ለአብርሃምም ለጋሽዬም ለተለያዩ ሰዎች በተለይ በዚህ ጉዳይ ላይ ላሉ ሰዎች እንዲደርሳቸው share ብታደርጉ መልካም ነው ብዬ አስባለሁ። ስለዚህ እንግዲህ የነበረን ቪዲዮ ይህንን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ጤናና ሰላም ይሁንላችሁ።